አለሁ፣ እቀየርብሃለሁ፣ እደመስስብሃለሁ። 1.3 ሚሊዮን follower በስማም በ200 ምናምን ሺ። ኧረ በስማም እናንተ 1 ሚሊዮን አስባችሁታል? የሀይሚ 99 ምናምን ነው፣ ገና 100,000 አልሞላም። የሀይሚ የእንትኗ ማለት ነው የቲክቶኳ፣ የቡቡ 200 ምናምን አስባችሁታል? በ300 ምናምን 1 ሚሊዮን። Oh my God! እኔ ቃል የለኝም። ትናንት እኔ እንጃ እስማ በደስታ በቃ እንቅልፍ ሳይዘኝ ነው ያደርኩት። እና ሀይሚና ቡቡ ይመቻችሁ፣ የምሬን ነው። ሀይሚዬ ደግሞ ጀግና ነሽ። ባሏን በወኔ በቃ አሸንፍልኝ እሟ የኔ ፍቅር ብላ፣ ኢንተርኔቱ ደግሞ ኡፍ ኢንተርኔቱ ሲያስጠላ! ኢትዮጵያ መኖር እኮ የሚያስጠላው ይሄ ነው። በቃ ኢንተርኔቱ ደሜን ነው ያፈላው። የምሬን ነው። ኢንተርኔቱን እሷ ነበረች የምትይዘው ማለት ነው። እና ብቻ የኔ ውድ ቤተሰቦች በጣም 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 የትናንትናው ቀን በጣም ነበር የፈራሁት። ዳኒ gifter ኦች አሉት። ኧረ ስማም። ለማንኛውም እንዴት ናችሁ? አዳራችሁ እንዴት ነው? ረፋዳችሁ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ዛሬ ሰንበት ነው፣ ደስ ይላል ቀኑ መሰለኝ አይደል? ደስ ይላል፣ ደስ ብሎኛል። ለምን እንደሆነ አላውቅም፣ ግን በቃ ትናንት በደስታ ነው በቃ ቲክቶክ ዞር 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 ያደርኩት ለእነ ብሩክ የተሳደቡትን በፊት አሁን ቅዳሜ game አለ እንደዚህ ነው እንደዚህ ሽንፈት ማውራት አልፈልግም። አሁን ብቻ ተሳክቷል። እንዲያው ፈጣሪ ሆይ እንደው ቡቡን እንደው ለጠላት መንጋጋ አታስገባው እግዚአብሔር። ወይኔ እግዚአብሔር ይመስገን አሸነፈ። ማርያምን ተመስገን ደስ ብሎኛል። ጌታን ነው የምላችሁ። ምክንያቱም እናንተ መልካም ነገር ሰንቁ ሲጀመርም መልካም ነገር ሰርቶ ነው ወደ live ላይ የመጣው። በጎ አድራጎት ሄዶ አይታችኋል። መቅዶኒዎስ ምን አይነት ነገር እንዳሳለፉ የአንድ ሰው ብቻ ሳይሆን እነዚያ ያሉት በሙሉ ነው። አንድ ሰው ላይ ቪዲዮ upload ቢደረግም የሁሉም ሀሳብ ነው እና መልካም ነገር ለሚያደርግ ሰው ቢሰጥስ ምን ችግር አለው? እና gifter ኦች ትናንትና ለሀይሚም ለብሩኬም ስትሰጡ የነበራችሁ ሁሉ እግዚአብሔር ባላሰባችሁት ደስታ እናንተንም የሚያስደስት ነገር ይስጣችሁ። እውነቴን ነው የምላችሁ፣ እግዚአብሔርን የምሬን ነው። እውነት ማለት የሰውን ደስታ ለማምጣት እንደዚህ በቃ መጨነቅ እኔ እንጃ ምን ያክል ፍቅር ምን ያክል አክብሮት ቢኖራችሁ ነው በዚህ ልክ። እኔ እንጃ ቃል የለኝም ለመናገር ራሱ ቃል የለኝም። ብቻ gifter ኦች ፈጣሪ ባወጣችሁት ወጪ እጥፉን ይስጣችሁ። እንደዛ ብዬ ነው የማስበው። እኔ አላቅም፣ እውነት ደስ ብሎኛል። በዛ ላይ ደግሞ በቃ ዳኒ አሸንፎን ቢሆን ወይኔ ጉራውን አንችለውም። እኔ ገና ሲገባ በቃ ፈራሁ። አንዴ ወጣሁ፣ ትንሽ ደቂቃ ቆይቼ መጣሁኝ። ከዛ በቃ የብሩኬ የሚቆጥረው እንደዚህ ሳየው ማለት ነው timing ነው ምናምን የሚባለው እሱ። እኔ ስለ ቲክቶክ ችሎታ የለኝም ይቅርታ አድርጉልኝ። እሱን ሳየው ቁጥሩ ብዙ ነው፣ የዳኒ ዜሮ ነው። ኡፍ ተመስገን ተስፋ አለ እያልኩኝ አያለሁ። ከዛ ደግሞ ውጥትና ደግሞ ድጋሚ እመጣለሁ። ሲሸነፍ ማየት በፍጹም በቃ አልፈለግኩም። ምክንያቱም በቃ እየተወራ ያለውና እየተባለ ያለው ትረባ በቃ በጣም ጨንቆኝ ነበረ። የምሬን ነው። ተደሰትኩኝ አሁን ላይ ማለት ነው። እና ብቻ ደስ ይላል። እስከ መጨረሻው ድረስ እስከ ሶስተኛው ጨዋታ ድረስ ነው tap tap እያደረኩ የተከታተልኩት። በመጨረሻም ለሀይሚ አንበሳ ሲወረወርላት፣ ሁለት አንበሳ ሲወረወርላት አይቻለሁ። እስከዛ ድረስ እራት እየሰራው ነበር እንደሆነም ያየሁት ማለት ነው። ከዛ ደግሞ ኔትወርኩ ግን በስማም አዝግ ነበር አዝግ እና ብቻ ዳኒ ጥቁር profile አድርጓል። ከሰኞ ጀምሮ ደግሞ ጨረቃ family ትለያላችሁ የሚል ቲሸርት አሳትሞ እንዲለብስ ታዟል። እናመሰግናለን። ግን ማለት ነው እንትን አላለም፣ ጸባዩን አስተካክሎ ነው የተጫወተው። እኔ በጣም ይጮህበታል። ብሩክ ደግሞ ጩኸት አይወድም ታውቃላችሁ፣ ግርግር ጩኸት ምናምን አይወድም ብሩክ፣ ጸጥታ ነው የሚወደው እና በዛ በዛ ምክንያት ወከባ ፈጥሮ ዳኒ በቃ ያሸንፋል፣ እኔ በቃ ብሩክ ያሸንፋል ብዬ በቃ ያሰብኩት 90% ነው። በቃ ያሰብኩት 90% ዳኒ gifter አለው ብዬ ነው ያሰብኩት። ምክንያቱም follow ን አይቼ ለካስ እናንተ ቁመት አይቶ ውበት አይቶ አይደለም ለካስ እናንተ ዋናው ሙያ በልብ ነው አለች እናቴ ድሮ። እንዲህ ገረመኝ። በቃ እኔ ብዙ ትምህርት ነው የተማርኩት ከትናንትናው game ማለት ነው።
እና የጨረቃ family በስማ ትለያላችሁ። መቼም ቢሆን መቼ አሳልፋችሁ በቃ ለጠላት ሰጥታችሁ አታውቁም። ሰው እንደሚያወራው አይደለም። ማርያምን አሁን እኮ እዚህ gifter ውስጥ ማለት እኛ የምናያቸው ብዙ ነን። በእርግጥ እኛም tap tap አድርገናል። ነገር ግን ደግሞ አንበሳ የሰጠው ሰው ወይ 20 ወይ 30 ነው የሚሆነው። ግን አንድም ቢሆን የጨረቃ family ን ስም አስጠርቶታል። እግዚአብሔር ይመስገን። የምሬን ነው ማለት እነሱም ደስ ይላቸዋል። ሌሎቻችሁ ደግሞ በሞራል ላይ አትረማመዱ። ለብሩኬ የማዳም ቅመሞች ብር አዋጥተው እንደዚህ ብለው እንደዚህ ብለው አትበሉ። ሲጀመር gift የሰጡት ሰዎች እንዳለ ዲያስፖራዎች ናቸው እንዳለ ማለት ነው። አንበሳ የወረወሩት ምናምን እንዳለ ዲያስፖራ ገቢ ያላቸው ሰዎች ናቸው። ይሄ አበባ ምናምን የማዳም ቅመሞች ናቸው የወረወሩት አበባ ምናምን simple ነገር ነው፣ simple ነው። So የ gifter ኦቹ record አድርገዋቸዋል። ደስ የሚለው ነገር የጨረቃ family ላይ ማንም መጥፎ comment ጻፉ፣ ጥሩ comment ጻፉ፣ ማርያምን የምንድን ነው ማይክሮስኮፕ ገጥሞ ነው የሚያዩት። የተጻፈውን ነገር ይፖስታል ቲክቶክ። እኔ አሁን ቲክቶክ ስዞር ማለት ነው ሌሊቱ ሙሉ አልተኛሁም። ከ game ኡ በኋላ እና ሀይሚ ከወጡ በኋላ አልተኛሁም። በቃ እያንዳንዷን ነገር እዛ ያላየነውን ነገር share ሲያደርጉት ነው የምናደርገው። Share duet ያደርጉታል። እና ደስ የሚል ቆይታ ነበረ። ጽሁፉ ራሱ comment ኡ ራሱ ምናምን tap tap ኡ በጣም ደስ ይል ነበር። እና ብቻ comment ብቻ ነው እየረበሻቸው የነበረው ማለት በስሜት በቃ እያወራ ብሩኬ ከዛ እንደገና እየወጣ እያስተካከለ ሀይሚዬም ይዛ ነበር ቆማ እንዳያችሁት ከሆነ ኔትወርክ ያዥ ነበረች ትናንትና። በጣም ነው ያደነቅኳት። የምሬ ነው። በርታልኝ በርታልኝ የኔ አንበሳ ብላ በቃ ስማ ይሆናል አይደል? ድሮ እናቶቻችን አሁን አባቶቻችን ወደ ግብርና ሲሄድ ጠዋት ላይ ቁርስ አበልተው ምናምን በቃ ሰላም ዋል ምናምን ብለው የሚሄዱት እንደዛ ነገር ነው የተሳለብኝና ብቻ በጣም ደስ ያለኝ ብቻ እግዚአብሔር ይመስገን። ደግሞ ሁለቱ ብቻ ነበሩ ያኔ በቃ ካሜራው የሚሻማቸው ሰው አልነበረም። ሁለቱ ብቻ ነበሩ እያየናቸው ያለነው ሁለቱ ብቻ ነበሩ። በጣም free ሆነው ነበር ሲጫወቱ የነበሩት። መግቢያ ላይ ራሱ የሚሞዝቃቸው ሙዚቃዎች አንዳንዶቹ አይመቹም፣ አንዳንዶቹ ይመቹ ነበረ። ቡራን አንዴ አጥፋው አንዴ አብራው እያልነው ነበረ። እና ብቻ በወኔ አሸንፋለሁ እኔማ አሸንፋለሁ ብሎ ነበር። በጣም በጣም ነበር የፈራሁት። የፈራሁት ነገር ምንድን ነው? በቃ ዳኒ ይጮሃል gift ላይ 24 ሰዓት እሱ ቲክቶክ ላይ ነው የሚውለው። ብሩኬ ቲክቶክ አይገባ እንዴት የትኛው gifter በቃ ያግዘዋል ብዬ በጣም ነበር የተጨነቅኩት። ያው ብዙዎቻችሁን comment ስር ጽፋችሁልኝ ነበረ። ይሄን ደስታችሁን ደግሞ ስታዩት ምን ያክል ደስ እንደሚላችሁ በራሴ ስላየሁት ነው ይሄን ቪዲዮ የሰራሁላችሁ ማለት ነው። እና አይዟችሁ እግዚአብሔር አለ ብያችሁ ነበር እኔ ማለት ነው። እግዚአብሔር ይመስገን አሸነፉ አሸነፉ። ከአንዴም ሁለቴ ሶስቴ አራተኛ እንደውም የሀይሚ ጊዜ ራሱ ሀይሚን ራሱ በአንቺ ስሸነፍ ሚስቴ ማየት የለባትም ብሎ ከዛ ተሸነፈ። ምንም ማድረግ አይቻልም። እድል ነው። ገባችሁ አይደለ? Follower ስላለ subscribe ስላለ አይደለም። የሰው ልጅ መወደዳችሁ ብቻ ነው። ከተወደዳችሁ ብቻ ነው። በቃ እግዚአብሔር ሲፈጥራችሁ የሰው መውደድ ይስጣችሁ ይባላል እና በጣም ደስ የሚል ቆይታ ነው። የጨረቃ family በዚሁ ቀጥሉ። ሀይሚና ብሩኬ ድሉ የእናንተ ነው። Family ዎቻችሁን አስመስክራችኋል በአደባባይ በዓለም ላይ ይመቻችሁ። ሌላው አብርሃም የኔም ልጅ አይደለም ያንተም ልጅ አይደለም ብላ መቅዲ ትናንትና ጓግጭ ብላ ልጁን መተሽ ውሰጂ ብሏት ነበር አብርሽ። ምን እንደበጃቸው አላቅም፣ ግን አብርሃም 400,000 ገብቷል። የቅመሟ ወንድም እንግዲህ ቅመሟን በፍቅር ነው የሚወዳት። 400,000 ገብቷል። Congra በሉት አብርሽን በዛው የቅመሟ ወንድም ስለሆነ በእርግጠኝነት ያው ብዙ መስዋዕትነት ከፍሎበታል ይሄን ቻናል ሀይሚም ከፍላበታለች። አሁን ላይ 400,000 ህዝቦችን ይዞ ያስቆጥራል ማለት ነው። ልጁ ግን ነገ ሊሄድ ነው። እንደዛ ዝንጥ አድርጎት የራስህን ልጅ በቅርቡ ያምጣልህ። ሚስትህን ልቦናዋን ወደ ቀልቧ ይመልስላት። እንዲህ በሆነ ባልሆነው በሰው ወሬ ጓግጭ እያለች ቤት እየለቀቀች እየወጣች ወንድ እየጎተተች የምታመጣውን ነገር እግዚአብሔር ልቦና ይስጣት ብዬ ነው የማስበው። ሴት ልጅ አንዴ ወደ ትዳር ዓለም ከገባች በትንሽ በትልቁ እየፈረጠጠች ከቤት የምትወጣ ከሆነ ትዳር በራሱ አላማ የለውም። እንደዛ ብዬ ነው የማስበው። የመራራቅ ትርጉም ነው የሚኖረው እንጂ የመቀራረብ ትርጉም ፍቅር አይኖርም፣ ፍቅር አይዳብርም ብዬ ነው የማስበው። ስለዚህ ሩታ ቢያንስ አሁን ላይ እርጉዝ ነሽ፣ ቆም ብለሽ ሰከን ብለሽ ያሉትን ነገሮች ብታስተካኪ በጣም የተሻለ ነው ብዬ አስባለሁኝ። የኛ ውድ የጨረቃ family ቤተሰቦች እንኳን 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 ደስ አላችሁ። ዛሬ ሰንበት ነው። ፈታ ዘና ፏ እያላችሁ ማታ ደግሞ አዲስ ቪዲዮ ሊለቀቅልን ይችላል ማለት ነው። አመሰግናለሁ የኔ ውድ ቤተሰቦች፣ የቡቡዬና የሃይሚ ወዳጆች እንዲሁም የግሪስ family ቤተሰብ እንኳን ደስ አላችሁ። ማየታችሁ አይቀርም ብዬ አስባለሁ። Congra ብያለሁ። Congra። ምክንያቱም ሩታን የሚያደንቅ፣ ሀይሚን የሚያደንቅ፣ አብርሽን የሚያደንቅ፣ ብሩክን የሚያደንቅ፣ ቤኪንም ሁሉም አንድ ስለሆኑ ትኖራላችሁ እና የጨረቃ family ብቻ ብዬ ማለት አልችልም። ሁላችሁም ብቻ የምታዩኝ ሰዎች እንኳን ደስ አላችሁ። ለአብርሽ 400,000 መግባት፣ ለጨረቃ family አምስት ነው ስድስት አንበሳ ያስወረወሩ ጀግኖች ለነሱ፣ እንዲሁም ደግሞ ለዳኒ መጽናናቱን እመኝለታለሁ። ኢትዮጵያዊ ስለሆነ ክፉ ነገር መመኘት የለብንም፣ መሳደብ የለብንም። ምክንያቱም እኛ ቅንነት ነው ከብሩክና ከሀይሚ ቅንነትን ነው የምንማረው። ቅንነታችን ደግሞ እጥፉን በደስታችን ቀን እንደዚህ እንደሰታለን ቤተሰቦች እና አትስደቡ ዳኒን። ምክንያቱም እኛ የጨረቃ family መሰደቢያ መገለጫችን አይደለም፣ ፍቅር ብቻ። እናመሰግናለን። Bye።